ለመናገር ትላንት ሀይሚ በሰራችው ቪዲዮ በጣም ነው ያሳዘነችኝ ማለት ነው። የኔ እናት የእውነት አነጋገሯ ራሱ በጣም ነው የሚያሳዝነው። እና በነገራችን ላይ commenter ኦች እንደው የስራችሁ ይስጣችሁ። መጀመሪያም ይጋቡ ያለ ፍላጎታቸው ተጣምሩ አንድ ላይ ሆኑ ስትሉ የነበራችሁ ያውላችሁ መጨረሻው። በነገራችን ላይ prank ነው የሚል መረጃ ደርሶኛል። እኔ ግን የእውነት ባረገው ብያለሁ ማለት ነው። ምክንያቱም ሀይሚ በጣም እየተጎዳች ነው። በጣም ነው የምታሳዝነው። ይሄ 2 ቀን የ3 ቀን ራሱ የምትለቀው ቪዲዮ ማየት ትችላላችሁ። እና የእውነት ወንዶች ግን አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታይ ቤተሰብ እንዴት ናችሁ? ሰላም ናቸው? የሰላማችሁ አላህ ብዝት አድርግልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። ዛሬም እንደተለመደው በአዲስና በትኩስ መረጃ ካች ብያለሁ ማለት ነው። እስከ መጨረሻ አዳምጡና እናንተ የመሰላችሁ ሀሳብ አስተያየታችሁ አስቀምጡ። እንዲሁም ደግሞ ለቤት አዲስ ሆናችሁ like sub በማድረግ ተቀላቀሉ። ቪዲዮ በምጭን ሰዓት እንዲደርሳችሁ የደወል ምልክቱ መንካታችሁ እንዳትረሱ። ነባሮች like share ስለምታደርጉ እጅግ አድርጌ አመሰግናለሁ። እንዲሁም ሌሎቻችሁ አዳዲስ ለቤት አዲስ ሆናችሁ አይከፈልበትን ካያችሁ አይቀር like subscribe አድርጉ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት እውነት ለመናገር ሀይሚና ቡሩክ ናቸው ይዤላችሁ የመጣሁት ማለት ነው። አዲስ የደረሰኝ መረጃ አለ። የምርም ሀይሚና ቡሩክ ተጣልተው ነው ወይስ እንዴት ነው ብላችሁ፣ በነገራችን ላይ ሚዲያው ላይ በጣም ቡሩክን የምትሰድቡ፣ በጣም የምትሳደቡ፣ በጣም የምትጨነቁ አላችሁ እና guys family ዎች አትጨነቁ። የምሬ ነው ምላችሁ። አዲስ ነገር አለ እነግራችኋለሁ። እንግዲህ ትላንት በነገራችን ላይ ሀይሚ በለቀቀችው ቪዲዮ የኔ እናት በጣም ነው ያሳዘነችኝ። ትላንት ብቻ አይደለም ሁለት ነው ሶስት ቪዲዮ ብቻዋ ነበረ እየሰራች ያለችው ማለት ነው። እንግዲህ አቶ ቡሩክም ሌላኛው ጠንበለል ይዞ ዛሬ በጉጉት ትጠብቁ ሲል ነበረ ማለት ነው። እዛ ጋር comment ኡ ስታዩ ማለት ነው በሳቅ ነው ከሀይሚ ውጭ ወደ ውጭ የሚለው የሚሳደበው እንደው ጥናቱ ይስጥ። በነገራችን ላይ commenter ኦች ማለት ነው ተረጋጉ። የምሬ ነው ብላችሁ ማለት ነው። በጣም የምትሳደቡ በጣም አምራችሁ። በነገራችን ላይ የኢትዮጵያ YouTuber ኦች በዚህ ሰዓት በጣም እያመረሩ ነው። በተለይ ደግሞ በ commenter ኦች comment እያወጡ ማለት ነው። እውነቴ ነው። አሁን እያያችሁ ከሆነ በጣም ብዙ YouTuber ኦች እንደው የሚያለቅሱም አሉና የእውነት እንደዚህ የሚያስጠላ ስድብ፣ የሚያስጠላ ነገር፣ የሚያስጠላ comment የምትጽፉ ሰዎች ነገ እንግዲህ ትጠየቁበታላችሁና አትሳደቡ። የምሬ ነው፣ አትሳደቡ። አሁን ቡሩክና ሀይሚ የምር ተጣልተው ነው ባችሁ አስባችሁት ነው አይደል? እንደዚህ ቡሩክን በዚህ መልኩ የምታጥፉት የምር በጣም ነው የሚያስጠላ። አናይህም እንግዲህ ከሀይሚ ውጭ ወደ ውጭ እኛ ሌላ ሴት ይዘህ ብትመጣ እኛ አናይህም የምትሉ ሰዎች አላችሁና በነገራችን ላይ የግድ ፍቅር የለምና ያው ድሮም ቡሩክ ማለት ነው ድሮም ይናገር ነበር። እንደው በቅርብ ጊዜ ራሱ ተናግሯል። እውነቱን እናውራ ከተባለ ተመልክታችሁ ከሆነ ማለት ነው እነዚህ ልጆች ወደው ፈቅደው እንደውም ሀይሚ ይሁን እንግዲህ ሀይሚ ፍቃደኛ ነች። ነገር ግን እሱ ፍቃደኛ እንዳልነበረ በመጀመሪያም ያስታውቁ ነበረ። ምክንያቱም እነዚህ ልጆች ብሩክና ሀይሚ ይጣመሩ የምትሉ እስኪ like አርጉ፣ ቡሩክና ሀይሚ አንድ ላይ ይሆኑ የምትሉ በጣም ብዙ like ነው የሚታየው ሚዲያው ላይ። Commenter ኦች እኮ ናቸው እነዚህ ልጆች ያለ ፍቃዳቸው እኛሞች ሆነው እንዲሰሩ የፈለጋችሁ እንዲሰሩ ያደረጋችሁ እናንተ እንጂ እነሱ አይደለም። እንደ ሌላኛው ፍቅረኛም እንግዲህ ተፈላልገው ወይ ቡሩክ ደግሞ ሀይሚ ፈልጎ አይደለም። እና በእርግጥ ሀይሚ ትወደው ታፈቅረዋለች፣ ያስታውቅባታል። ከመጀመሪያም ተናግራለች። እና ኤፍሬም እንግዲህ interview ሲያረጋት ማንን ትወጃለች ሲላት እኔ ቡሩክን በጣም ወደዋለሁ ብላለች። ከመጀመሪያ ማለት ነው። ታውቁ ከሆነ እንግዲህ ኤፍሬም ወንድሟ interview ሲያረጋት አይታችሁ ከሆነ ወይም ደግሞ ማየት ትችላላችሁ። እኔ ቡሩክ ወደዋለሁ ስትለው የኛው ቡሩክ ብለዋል ማለት ነው፣ ካስታወሳችሁ ማለት ነው። ስለዚህ ሀይሚ ትወደዋለች በእርግጥ ነገር ግን እሱ ፍላጎት የለውም። ያው እንግዲህ የሴት መውደድ ምንም ፋይዳ የለምና ዋናው ከወንዱ ወይም ከሱ ሲመጣ እንጂ እውነቴ ነው የምላችሁ ሀይሚ በጣም ነው ያሳዘነችኝ። እንግዲህ ትላንት በተናገረችው ነገር በትላንት በሰራችው ቪዲዮ በጣም ነው ያሳዘነችኝ። ምክንያቱም በጣም የሚያሳዝኑ ቃላቶችም እያወጣች ነበር። የኔ እናት ደግሞ እኮ ጎበዝ ጠንካራ ነች። የምሬ ነው የምላችሁ። በዚህ አጋጣሚ ሀይሚ አለማድነቅ አይቻልም። እንግዲህ አንዳንድ ሰፍሳፋ ሰፍሳፋ የሆናችሁ ሴቶች እንግዲህ ከሀይሚ ተማሩ ማለት ነው። እኔ ለወንድ ብዬ አላለቅስም፣ እኔ ለሱ ብዬ አላለቅስም። ምክንያቱም እሱ ነው የበደለኝ እንጂ እኔ አልበደልኩትም። እሱ ነው ጥሎኝ የሄደ እንጂ እኔ ጥዬው አልሄድኩም። እዚህ እኔ ማለቅስበት ምንም ጉዳይ የለኝም ብላ እንዲሁም ደግሞ እያመሰገነችው ነበር ማለት ነው። በዚህ አጋጣሚም ደግሞ በ text ም ደውለው የምታስፈራሩኝ ሴቶች ነበራችሁ፣ እንኳን ደስ አላችሁ። ለእናንተ ምርጥ መልእክት አስተላልፋለች ማለት ነው። እውነት ለመናገር በዚህ ጊዜ እኔ ሴቶቹ በሚዲያ ያያችሁ ወንዶች እኔ ምን እንደነካችሁ አላቅምና እንግዲህ አለባበሱና ቁመና ወይም ቪዲዮ ስለሰራ አይታችሁ ይሁን አላቅምና እኔ እንጃ እኔ እንጃ የምሬ ነው። ወደ ራሳችሁ ተመለሱና በጣም ሀይሚ የተናገረችው ነገር በጣም የሚያሳዝን ነው። ደውለው የሚያስፈራሩኝም ነበሩ። እንዲሁም ደግሞ comment ም ይሄ ልጅ ለምን አትተዩም ስትሉኝ የነበራችሁ በዚህ አጋጣሚ ያውላችሁ ተውኩላችሁ፣ ተሳካላችሁ፣ እንኳን ደስ አላችሁ ብላለች ማለት ነው። እንዲሁም ደግሞ ያስተላለፈችው እነዚህ ወይም ለነዛ ለቡርክ ፈላጊዎች ማለት ነው። እንዲሁም ደግሞ አትድከሙ፣ አደለም ከውጭ ያላችሁ አደለም ከርቀት ሆናችሁ እኔ ራሱ አጠገቡ ሆኜ እኔ የቡሩክ ልብ አላገኘሁትም። ልጁ በጣም ከባድ ሰው ነው፣ ልቡ አይገኝም። እኔ ምለው ሴት ነው ልበል ይሄ ልጅ እንዴ? በነገራችን ላይ የወንዶች ልብ የሁላቸው ልብ አይገኝም እና በጣም ገርሞኛል እንደዚህ ስትል ማለት ነው። እኔ አጠገቡ ሆኜ የቡሩክ ልብ አላገኘሁትም። ስለዚህ እናንተም አታገኙትም፣ አትድከሙ፣ ይቅርባችሁ፣ ልጁ በጣም ከባድ ሰው ነው ብላ አስተላልፋለች። እና የምሬ ነው እንግዲህ እኔ ምለው ከውጭ ያላችሁ ነው ማለት ነው። ቡሩክን ፈልጋችሁ ሀይሚን የምታስፈራሩት የምር በጣም ነው የምታሳፍሩት እና በጣም ከባድ ነው የተናገረችው ነገር ማለት ነው። ይቅርባችሁ፣ አይደለም እናንተ ከርቀት እኔም አጠገቡ ሆኜ አላገኘሁትም ብላ እንግዲህ ይሄን መልእክት አስተላልፋለች ለአፍቃሪዎቹ ማለት ነው። የምር በጣም የምትገርም ሴት ነች እና የእውነት እንዲሁም ደግሞ በጣም ምርጥ ምርጥ comment እሷ ቤትም የተጻፈው እንግዲህ ሀይሚዬ ጠንካራ ነች፣ ጠንክሪ ቀረሽበት እንጂ ይሄ comment ማየት ትችላላችሁ። በጣም ብዙ ብዙ comment ነውና ቀረሽበት እንጂ አልቀረብሽም ተይ ምናምን የሚሉትም አሉና እውነት ለመናገር ሀይሚ በጣም ጠንካራና በጣም ጎበዝ በጣም አስተዋይ ሴት ነችና አይከፋትም። እንደውም እኔ የሰጋሁለት ቡርክ ነውና እንግዲህ ሌላኛዋ ጠንበለል ሴት ይዞ ሲመጣ ምናልባት እንግዲህ ሚዲያው ላይ ቀዝቀዝ እንዳይል ፈራሁለት። እንግዲህ የሚያጠግብና የማያጠግብ እንጀራ በምጣዱ ያስታውቃል እንደሚባለው እርግጠኛ ነኝ። እንግዲህ እንደ ሀይሚና እሱ ሲሰሩ በጣም ነው ቻናላቸው ያደገው፣ በጣም ነው እይታቸው፣ በጣም በጣም ነውና ግን ደግሞ ሌላኛዋ ይዞ ሲመጣ እንግዲህ የዱባ ወጥ ነገሩ እንዳይሆን ፈርቼለታለሁ። ነገር ግን ያው እሷም በጣም ብዙ ብዙ ነገር ነው የተናገረችው። የእውነት ከሌላ ሴት መስራት ይፈልጋል መሰለኝ። እኔ እንደውም በግድ ነው ያዝኩት የመሰለኝ ምናምን ነው ያለችው የኔ እናት። በዚህ አጋጣሚ ያው ሴት ልጅ ነችና ግን በጣም የተጎዳች ትመስላለች። በጣም ነው ያሳዘነችኝ። እንግዲህ ሀይሚዬ አይዞሽ። በነገራችን ላይ እሱ ተናግሯል ማለት ነው። አንድ ጊዜ ማለት ነው እንደዚህ interview ተደርጎ እየማለ በሃይማኖቱ ማለት ነው እየማለ እኔ ታውሱ እንደሆነ አንድ ጊዜ የእውነት እየተናገረ ነበረ ማለት ነው። የምር ግን ፍቅረኛ አለ ምናምን ሲለው ማለት ነው ካሜራማኑ ይሁን የሆነ ሰው interview ሲያደርገው እሱ ቪዲዮ ታስታውሱ እንደሆነ ተናግሮ ነበረ። አለኝ ግን ድብልቅ ነች፣ አባቷ ጣሊያናዊ ነው ብሎ እንግዲህ በሃይማኖቱ ማራምን ምናምን ብሎ እየማለ ነበረ ማለት ነው። ስለዚህ ይሄ ልጅ ማለት ነው ከመጀመሪያም ጀምሮ ፍቅረኛ አለው ማለት ነው ተናግሮ ነበር። ነገር ግን ያው ከሀይሚ ጋር ደግሞ መስራት ስለሚፈልግ ነው የሚመስለኝ እንደዚህ የሚሆነው። ከባድ ነው እውነት ለመናገር እንግዲህ አልተጣሉምም፣ prank ነው ዲራማ እየሰሩ ነው የሚባል መረጃም ደርሶኛልና እርግጠኛ አይደለሁም። ግን እስኪ በቀጣዩ እነግራቸዋለሁ እውነትን ከሆነ ግን አላህ ያስታርቃቸው ነው የምለው። ሀይሚ በጣም ነው የምታሳዝነው። ያው በነገራችን ላይ አትሳደቡ። በዚህ አጋጣሚ prank ም ዲራማም ሊሆን ይችላል ለማለት እፈልጋለሁ። እንግዲህ በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።